በደቡብ ክልል ከሚገኙ ዞኖች መካከል አንዷ ናት። ከአዲስ አበባ ቡታጅራ ውልባረግ መንገድ 250 ኪሎ ሜትር አሊያም ከክልሉ ዋና ከተማ ሐዋሳ በሻሸመኔ በኩል 85 ኪሎ ሜትር ተጉዘው ወደዚች ውብ ምድር መድረስ ይችላሉ። ሰላም፣ ፍቅር፣ ህብረ ብሔራዊነትና አብሮነት የሰፈነባት ውብ ምድር ሀላባም። የሀላባ ዞን በሶስት ወረዳዎችና አንድ የከተማ አስተዳደር የተዋቀረች ናት። የአቶቲ ውሎ ወረዳ በሀላባ ዞን ምስራቃዊ ክፍል የምትገኝ ሲሆን እንደ ወረዳ ከተዋቀረችበት ጊዜ ጀምሮ በርካታ የልማት ስራዎቿን በተባበረ ክንድ እያቀላጠፈች በለውጥ ጎዳና ወደፊት እየተንደረደረች የምትገኝ ወረዳ ናት።
ወረዳው ከተዋቀረ 2-3 ዓመት almost አራተኛ ዓመት እያዝን ነው።
ይሄ ከየትም የመጣ አይደለም። ህዝቡን በማስተባበር፣ ልማት ወዳዶች ባለሀብቶችን በማስተባበር፣ የልማት አጋር አካላትን በማስተባበር።
የአቶቲ ውሎ ወረዳ ነዋሪዎች በልማታቸው ፈጽሞ አይደራደሩም። ከወረዳው አስተዳደር ጋር ስለ ልማት ይመካከራሉ፣ ይወያያሉ። ገንዘብ ያላቸው ገንዘባቸውን፣ ገንዘብ የሌላቸው ደግሞ ጊዜና ጉልበታቸውን ለመለገስ በጭራሽ አይሰስቱም። ይህ ሁኔታ ደግሞ ወረዳዋን በፈጣን የለውጥ ጉዞ እንድትንደረደር ያደረጋት ከመሆኑም ባለፈ ህብረተሰቡን የልማቱ ተቋዳሽ እንዲሆኑ አስችሏቸዋል።
ከምንም ወጪ በፊት ነዳጅ፣ የተለያዩ የስራ ማስኬጃዎች ስራዎች እንኳን ቆሞ ቅድሚያ ምን እንስራ፣ ለህዝብ የሚታይ ልማት እንስራ በሚል በተግባባነው መሰረት።
አዳራሹን ለኪራይ የሚመጣው አካል ይመገባል፣ ሻይ ቡና ይላል፣ ሊስትሮ ይጠቀማል፣ ቤርጎች ይኖራሉ። ከተማው እጅግ በፍጥነት እንድታድግም አስተዋጽኦ ስላለው።
ከዚህ ተሞክሮ ደግሞ ቀጣይ ሴክተሮቻችን ጉባኤ እዚህ እያደረግን ከተሞቻችንን service ሲኖር ነው ከተማ የሚያድገው። አገልግሎት ከሌለ ከተማ አያድግም።
በጣም ጥሩ ደስ የሚል ክልል ስልጠናዎችን ሊያስተናግድ የሚችል ትልቅ አዳራሽ ነው ያለው።
አዳራሹ በዚህ ደረጃ ዘመናዊ ሆኖ በዚህ ደረጃ በመገንባቱ ትልቁ ተጠቃሚው የአካባቢው ህብረተሰብም እኛም ጭምር ነን። ከዚህ በፊት ወረዳው አመራርም የህዝብ መድረኮችንም ጭምር ለማካሄድ ቁሊቶ ስንሄድ የነበረውን
የወጠነውን ወጪም ደግሞ ላወጣ ህብረተሰብም መዋጮ ላደረገ ህብረተሰብም።
ያው ወረዳ ሲሆን መጀመሪያ ጽህፈት ቤቶች የለውም፣ ክራይ ነው። ከዚህ ክራይ ላይ የሚፈሰውን ሀብት ወደ ልማት ለማምጣት የጋራ ውሳኔ አድርገን፣ የጋራ ውይይት አድርገን
ከክራይ ነፃ ሆነ መንግስት ተቋም ራሱን የቻለ ሆኖ አገልግሎት አሰጣጡም ቀልጣፋ እንዲሆን ለማድረግ።